ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጣ እየተንከባከበች አብራሽ ስላደረች።
ምንድን ነው የምትቀባጥረው?
የኔ ንግስት፣ መቼም ልጃችንን ማርገዝሽን ነግረሻት ልትንከባከብሽ ነው አይደል የመጣችሁ? ለዛ ደስ ብሎኝ ነው ያቀፍኳት።
ምን? ሰውዬ ቆይ እኔን የሚመስል የጠፋብህ ዘመድ አለ እንዴ?
እንዴት?
እንዴት ይላል እንዴ? ለምንድን ነው እንደዚህ የምታየኝ?
አንቺ ስርዓት ይኑርሽ። ሰው ቤት ተቀምጦ አትይኝ ማለት አይከብድም? ከፈለገ ዘቅዝቆ ባናትሽ ማየት ይችላልሽ። እሱ ቤት እንዳለሽ አትርሽ።
ዝበል ውርጋጥ።
እንዴ ለአንተ እኮ ነው እያገዝኩ ያለሁት።
ያፌት ቆይ ምን ሆነሃል? ለምንድን ነው እንደዚህ የምታያት?
ፂ ደህና ነሽ አይደል? በሰላም ነው እዚህ የመጣሽው?
እንዴ ቆይ ሆኖ እንዴ እንደመጣ የታየክ ይሄ ሰው ያመዋል እንዴ?
አንቺ ዝም በይ።
አንተ ራስህ ዝም በል አቤል።
ኤፉዬ በቃ ከቻልሽ ገኒ ለብሽ የመጣሁትን ልብስ ስጠኝ፣ እኔ መሄድ አለብኝ። እሺ እሺ።
በቃ ገነት ምግብ ታምጣ፣ በዛው ንገራት።
ኤፉ በቃ እኔ መሄድ አለብኝ። እሺ። ያፌት ምን እያደረክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጣ እየተንከባከበች አብራሽ ስላደረች።
ምንድን ነው የምትቀባጥረው?
የኔ ንግስት፣ መቼም ልጃችንን ማርገዝሽን ነግረሻት ልትንከባከብሽ ነው አይደል የመጣችሁ? ለዛ ደስ ብሎኝ ነው ያቀፍኳት።
ምን?
ሰላም ሰላም ውድ ቻናል ቤተሰቦች አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ዛሬ ሐረግ ድራማ ምን ተፈጠረ፣ ምን ሆነች ጽ የምለውን አብረን እናያለን ማለት ነው። እንግዲህ ያፌት ተመልሶ መጥቷል ማለት ነው። እንግዲህ ጽ በጣም ደነገጠች። ያው ናታን ጽን በጥፊ እንደመታ ሲሰማ ያፌት እንግዲህ ያው እህቱ ነች ታውቃላችሁ፣ በነገራችን ላይ እህቱ ነች ማለት ነው። ያው ዲኤንኤ ውጤቱን እፍራት አድርጋ ነበር። ነገር ግን እሱ ዲኤንኤ ውጤቱን አስቀይሮት ነበረና እንግዲህ ቤዛ ደግሞ እንግዲህ ናቴል ፍቺ እንደማይፈልግ ትንሽ ጊዜ እንድትቆይ ለፍቺው ማለት ነው አላት። እሺ ምን ያህል ጊዜ ነው የምጠብቅ ምናምን አለችው። ለትንሽ ጊዜ ብቻ ነው፣ ከዛ በኋላ እንፋታለን ምናምን አላት። ከዛ ግን እያስፈራሽ ነው ሁኔታሽ ምንድን ነው ምናምን ብሎ እየጠየቃት ነበር። አይ ምንም አይደለም፣ ይህን አስተያየትሽ መልመድ አልቻልኩም፣ ምን ተፈጠረ፣ ለምን በግልጽ አታውሪ ምናምን እያላት ነበረ። ከዛ ምንም የተፈጠረ ነገር የለም ምናምን ብላ serious ሆና አናገረች ማለት ነው። እሱም በቃ እሺ ለተወሰነ ጊዜ ብቻ ጠብቂኝ ከዛ እንፋታለን አለች። እዚህ እንዳጋጣሚ ቤት አላደረችም እፍራታ ጋር ሄዳ ነበር ማለት ነው። ከዛ ገንዬ ደግሞ ምንድነው እንደዚህ የለበስሽው ብርድ እኮ ነው ምናምን ብላ ለማንኛውም የምትፈልገው ነገር ሻይ ነገር ላፍላላችሁ ብላ ከዛ የጥላቸው ሄደች። ከዛ ጽ እንኳን ደህና መጣሽ ብላ እፍራታ አቅፈቻትና ከዛ ተሳሳሙ። ጽ እያለቀሰች ነበረ፣ በጣም ከፍቷት ነበረ። ምክንያቱም ያው ከቢኒ ጋር ያለው ሁኔታ እጅግ በጣም እንትን ነው። እሱን አጥቼ መኖር አልችልም፣ ትረጅኛለሽ እፉ እያለች ስታለቅስ ነበር። ተረጋጊ በቃ ለማንኛውም ወደ ራስሽ ተመለሽ፣ በቃ ታልቅሽ ምናምን ብላ ታባብላት እና ምን እንደተፈጠረ ቀስ ብለሽ ንገሪኝ እያለቻት ነበረ። ከዛ ጽም እሺ ብላ የተፈጠረውን ነገር ነገረው ማለት ነው። ወንድሜ እንደተቆጣው ወንድሜ ለሱ እንደማትመጥን ብሎ ነግሯታል ምናምን ብሎ በጣም አይ ወንድምሽ በጭራሽ እንደዚህ አይልም፣ ለአንቺ የሚሆን ነገር ነው የሚያደርገው፣ ምንም ምንም በረቅ አንቺ የሚጎዳ ነገር አያደርግም። ስለዚህ ወንድምሽ ላይ አትፍረጂ፣ ቀስ ብለሽ አስቢ እያለቻት ነበር። እንዴት ነው እንደዚህ የምትይኝ እያለች ነበር። ከዛ በኋላ ከዛ ደውልና ቤት ደግሞ ቤዛ እንግዲህ እንትን ብላለች። ከዛ የቤዛ ፍቅረኛ ይመጣና ደግሞ መጥቶ ነበር። ከዛ ያው ፍቺው ጉዳይ ትንሽ እንደሚቆይ ከተነጋገሩ በኋላ ምን ሆነሽ ነው? በቃ እንደዚህ ነው የሚቀጥለው ምናምን እያለችው ነበር። Serious ነት ምንም አይቀየርም፣ ምንም የተቀየረ መጥፎ ነገር እንዳይደርስብሽ እፈራለሁ ምናምን እያለች ነበር። አይ ምንም መጥፎ ነገር አይደርስብኝ አታስብ እያለች ነበር። ሉሊት ቁጭ ላይ እያዳመጠችው ነበር። ከዛ በኋላ ሉሊት ተነሽና ወደ ላይ ውጪ፣ ናታን አንድ የሚነግራት ነገር የሚያወራ ነገር ነበረው። ከዛ ሉሊት ወደ ላይ ውጪ፣ እዚህ አካባቢ ቆመሽ እንዳላይሽ፣ ወደ ታች ስትመጪ ደግሞ ከዚህ ጋር ነይና አራት ቁርስ እንበላለን ምናምን አራት እንበላለን ምናምን ትላለች። እሺ ትለዋለች። ጽ ደግሞ ያው ቤት የለችም ማለት ነው። እንግዲህ ከሄደች በኋላ ናታን እንግዲህ ፍቅረኛው ይመጣል የቤዛ። ናታን ሰላም ሊለው ሲፈልግ እጁ ስዘረጋለት እሱ ደግሞ ብድቅ ብሎ ጥሎት ሄደ ማለት ነው፣ ሳይጨብጠው ማለት ነው። ቤዛ በጣም ተናዳ ነበር። ምክንያቱም መጨበጥ ነበረ። ቤዚ ምንድን ነው የተፈጠረ የኔ ፈገግታ ምናምን እያለ እየጠየቃት ነበረ። ከዛ እንዳልተፈጠረ ምናምን አለችው። ከዛ እንዴት ነው ጨረስክልኝ ጉዳይ ምናምን አለችው። ለነገ አሉኝ አልጨረስኩም ምናምን አለች። ግን ይሄ ሁኔታሽ በጣም ያስፈራኛል፣ ወንጀል ውስጥ እየገባሽ ነው ምናምን እላታል። እኔም ስላለሁበት ምናምን እኔም ብዙ ያልነገርኩ ነገር አለ፣ ሁሉም በጊዜ ትረዳዋለህ ትለዋለች። ከዛ እኔ ራሱ እኮ ያልነገርኩሽ ብዙ ነገር አለ፣ ግን ያው ብዙ የሚጎዳሽ ነገር ስላልሆነ ነው ያልነገርኩሽ እንጂ ብዙ ልነግርሽ የምፈልገው ነገር እንዳለ እየነገረችው ነበር። ለማንኛውም ጊዜ ስደርስ እናወራለን ሁሉ ነገር እያለች serious ሆና እያወራች ነበር። በጣም እየፈራው ነው፣ አንቺ እንደ አንቺ ላጣ አልችልም ምናምን እያለት ነበር። ምን ማለት ነው ስትል የአንቺን ጓደኝነት ማጣት አልፈልግም፣ ስለዚህ እንድትጎጅብኝ አልፈልግም፣ ተጎድተሽና ተከፍተሽ ላይሽ አልፈልግም እያለት ነበር። ከዛ በኋላ ምንም አታስብ፣ ምንም አይፈጠሩም ትላለች። እዚህ ደግሞ በጣም ከፍቷታል። ስለ ቢኒ ነው የምታወራው። እንግዲህ ቢኒን አጥቼ መኖር አልችልም፣ ቢኒን በጣም ነው የምወደው እፉ እያለች ለእፍራታ እየነገረችው ነበር። ከዛ ወንድሜ ተቀይሯል፣ ጥሩ እየሰራ አይደለም፣ እኔም በጥፊ መታኝ ብዙ ነገር እያለች ወንድምሽ እፍራተሽ አሁን እንደዚህ ምናምን እያለች እየነገረችው ነበረ። ነገር ግን በቃ ለማንኛውም ተረጋጊ፣ ምን ወንድምሽ ነው? አዎ እየደወለ ነው አለ። አታንቺ አንሺለት እያለች አይ አላነሳም ትለና ከዛ እፍራታ ስልኩን ታነሳዋለች ማለት ነው። ስልክ አላነሳም ትል እፍራታ ስልኩን ታነሳና ናታን ታናግረዋለች ማለት ነው። ከዛ በኋላ እሷ ጋር እንዳለች ምንም እንዳታስብ ትለውና እኔ ጋር ነች ምናምን ብላ ትነግረዋለች ማለት ነው። ከዛ ወንድምሽ ለአንቺ ጥሩ ነገር ነው የሚያስብ እያለች ከዛ እሷ አላነሳም ስትል ኤፍራታ ስልኩን ታነሳና ይሄኔ ናታን እንዴት ነው ምናምን ከተባለ በኋላ የኔ ጨረቃ ምናምን እያለት ነበረ። እሱም እኔ ጋር ነች ምንም አታስቡ፣ ያፌትም ስለሌለ እኔ ጋር ታድራለች ምናምን ይላታል። ከዛ እሺ ትላን እሺ ይላትና በቃ እሺ እንደዛ ከሆነ ነገ ጠዋት መጥቼ ወስዳታለሁ ምናምን እያለ ነበር። ከዛ እየሰማች ነበረ እዚህ ደግሞ ማለት ነው ወንድሜ አሁን እየምሮጠ መጥቶ ወስዶኛል፣ እዚህ ዝም ብሎ የሚተወኝ ይመስልሻል እያለች ነበር ማለት ነው። አይ ፈቅዶልሻል፣ ዛሬ እዚህ ነው የምታድሪ ከኔ ጋር ምናምን ትላታለች ማለት ነው። ከዛ ቤዝ እራት መብላቱን ትታ ብድግ ብላ ስትል ቤዝ እራት አበይም እንዴ ምናምን ላቀርብ እኮ ነው አበይም እንዴ እያለቻት ነበር ሉሊት። አይ በቃኝ እናንተ ብሉትንና ጥላቸው ወደ ላይ ትወጣለች። ናታን ስራ ላይ ነው፣ እንኳን ላፕቶፕ ይዞ ስራ ላይ ነበር። እንዴ እህቴ ቁርስ እራት አበይም እንዴ ጾም የለችም ምናምን እያለች ሉሊት ደግሞ የማይመለከትሽ ነገር ውስጥ አትግቢ አርፈሽ ተቀመጪ ምናምን ናታን ማለት ነው። ድራናና እናቷ ወንድሟ ወጣ። ያው ትክክለኛ ወንድሟ ነው። ነገር ግን ወንድሟ መሆኗን እሷ አታውቅም ነበረ። ምግብ ላቅርብልህ ምናምን ብላ ትጠይቋለች። አይ በልቻለሁ እላታል። አይ ላቅርብልህ ስትል መጨረሻ እሻል አይ አለችው እናቷ ደግሞ። ከዛም ወደ class ሽ ግቢ ብላ ጨወችበት። ምን ተፈጠረ? ምናምን በቃ ወደ class ሽ ግቢ ብዬሻለሁ አይደለም እንዴት ትላታለች። ከዛ ደራላ ተነስታ ወደ ክላሳ ትገባለች። እሺ ምን ተፈጠረ ንገረኝ ትላለች። ይዤ ልምጣ እንዴ? ምን ነው ይዘህ የምትመጣው? እዚህ ሳይሆን ሌላ ቦታ ነው። ናቲያን እንድከታተላትና እንድከታተለውና ያለበት የሚገባበት የሚወጣበት እንድታይ እፈልጋለሁ፣ ምን እንደሚያደርግ ምናምን ብላ ጠየቀች። ሉሊት ደግሞ እንግዲህ ቤዛ ተኝታ ነበር። ክላስ አገባችና እህቴ ተነሽ ቁርስ ደርሶ ምናምን እያለቻት ነበር። እሺ እመጣለሁ በቃ እዛው ጠብቀኝ ትላታለች። እሺ እና ሉሊት ወደ ታች ትወርዳለች ማለት ነው። ከዛ ቁርስ ታቀርብላቸዋለች እንግዲህ አንድ ላይ። ከዛ አፍራታና ጽ ደግሞ አንድ ላይ ቁርስ ልበሉ ገኒ ቁርስ አቀረበችላቸው ቁርስ ልበሉ አንድ ላይ። ከዛ እያወሩ ነበር። ከዛ በኋላ ቆይ አቤል የት ሄዶ ነው ምናምን እያለች ነበር። ግን አቤል ደግሞ ያፌትን ለመውሰድ ሄዶ ማለት ነው፣ ያፌትን ለመጣ ማለት ነው። ከዛ እያወራች ነበር። እስቲ እሺ ካልሽ ቤኔን አዋሪ ምናምን አለቻት ኤፍራታ። አይ ጽ ጊዜ ውሰጂና ቀስ ብላችሁ እናንተ ብታወሩበት የተሻለ ነው ምናምን ትላታለች።
ከዛ እሺ እሞክራለሁ ትላለች። ከዛ በቃ ሁሉ ነገር ይረጋጋል፣ ተረጋግተሽ ያለውን ነገር አውሩ ምናምን ትባለች። ከዛ ያፌት ደግሞ ምን አዲስ ነገር አለ እንግዲህ አቤልን እፍራታ እንዲከታተል አድርጎት ነበረ። ምን ተፈጠረ? እፍራታ ምን አደረገች? ከቤት ወጣች ወይንስ አልወጣች ምናምን ብሎ እየጠየቀው ነበር። አይ ከቤት ወጥታ አታውቅም፣ ስልክም ስታወራ አይቻት አላውቅም ምናምን እያለ ነበር። ከዛ ሳታይ ይሆናል እንጂ እንዴት ነው ስልክ ሳታወራ ምናምን ይላል። አይ እንግዲህ ምንም አላየሁትም፣ እንግዲህ ሌላ ነገር አለ ምናምን አለ። ምንድን ነው ስል እኛ ቤት መጣ ነው ያደረች ምናምን አለ። እኛ ቤት መጣ ነው ያደረች? አዎ እኛ ጋር ነው ያደረች ምናምን ብሎ እየነገረ ከዛ በቃ ቀጥቅጦ ቶሎ ቶሎ ወደ ቤት እንሂድ፣ ወደ ቤት እንሂድ። ቤቱ መኖር ሲሰማ ቀጥሎ ወደ ቤቱ ይመጣል ማለት ነው እየሮጠ። ከዛ ቤዛ ደግሞ ሉሊትን እያናገረች ነው። የማይመለከትሽ ነገሮች አትግቢ፣ አርፍሽ እንደ ህፃናቱኝ እያለቻት እየመከረቻት ነበር። እሺ እህቴ፣ እሺ እሺ፣ በቃ አንቺ እንዳልሽ ይሆናል እያለቻት እየመለሰች ነበር። ሉሊት እባክሽ ወደ ራስሽ ተመለሽ፣ በትንሽም በትልቅም አትነጫነጭ እያለቻት ስትቆጣት ነበር። ከዛ እንግዲህ ቁርስ ይሰሩና ቁርሱን ካቀረቡ በኋላ ቁርስ መብላት ይጀምራሉ። እና ተጉርስናለሽ እንዴ ምናምን ማንካስ ሳታቀርብላቸው ሳታቀርብ ማለት ነው ሉሊት። ከዛ እንግዲህ ይቀርቡና ምግባቸውን ይበላሉ። ከዛ ኤፍራ ያፌት ደግሞ እንግዲህ ወደ ቤት ይመጣል። ከዛ አብሮ እየመጣ እያሉ ከዛ ያፌት ደግሞ ይመጣል ማለት ነው። ኤፍራታ ስታየው ልክ ደነገጠች። እንዴ መቼ ነው የምትመጣው? ዛሬ እመጣለሁ ብላ ነበር እንዴ በጠዋት መጣ ምናምን እያለች ነበር። ከዛ ጽም እያለች ደህና ነህ ጽ ምናምን እያለች ነበር። ደህና ነህ ምናምን እንኳን ደህና መጣሽ ጽ ስላየሽ ደስ ብሎኛል ምናምን እያላት ነበር ያፌት። ምን ነው መምጣቴን ደስ አላለሽም እንዴ ምናምን እያላት ነበር። አይ እንደዛ አይደለም ያው ድንገት ስለመጣ ነው ምናምን ትላለች። ቢኒ ደግሞ እንግዲህ ጸሎት እያደረገ ነው። ቤተክርስቲያን ሄዶ ጸሎት እያደረገ ነበረ። ቤተክርስቲያን እንዳጋጣሚ ገንዬ ያገኘው ገንዬ እያለቀሰ እየነገራት ነበር። ናታን ለጽ እንደማይመጥነኝ ነገረኝ ገኒ፣ እኔ ለሷ አልገባም እንዴ ገኒ፣ ቆይ እኔ ምንድን ነው የሚጎለኝ እያለ እያለቀሰ ለገኒ እየነገራት ነበር። ጽ እኛ ጋር ነው ያደረችው ኤፍራታ ጋር ሳወሩን ያደረች በጣም ነው የምታሳዝኑ፣ በጣም ተከፍታለች እሷም እያለችው እየነገረች ነበር። ከዛ በኋላ አላቅም ገኒ ብቻ ጥሩ ስሜት ላይ አይደለሁም ምናምን ይላታል። እንግዲህ ጽ ደግሞ እንደ ሉሊት እየተቆጣች እንትን እያለቻት ነበር። ከዛ እሺ እህቴ በቃ ምንም ነገር አላደርግም ትለውና ከዛ ያፌት እንዳጋጣሚ ስልክ ይደውልለታል። ያፌት ይደውልለትና ከዛ ከቤዛ ጋር ስልክ ያወራሉ። ያፌት ማለት ነው። ቤዛ ጋር ካወሩ በኋላ ከዛ ምን ባለትዳር እንደውም ቃል ሰንኪ ምናምን በቃ አብረን እንሰራለን ትርፉ የምትጠቀመው አንተ ነው እንጂ አትጎዳ ምናምን እያለች ነበር። ከዛ በመሀል ደግሞ ለሉሊት ይደውላል። ቤት ውስጥ ምን እንደተፈጠረ ይጠይቃታል ማለት ነው። ምን ተፈጠረ ቤት ውስጥ እስቲ ንገሪኝ፣ ሁሉ ነገር ሰላም ነው? ቤዛ ምን ሆና ነው ምናምን ብሎ እየጠየቃት ነበር። አይ ሁሉ ነገር ሰላም ነው፣ ያው አዲስ ነገር እናንተ ጋር ነው ያለችው እያለች እየነገረችው ነበር። እሱንማ አውቃለሁ የማቆናት ነገር አትንገሪኝ ይላታል። ከዛ በኋላ ከዛ እንደዛ እያላት ወንድሟን በጥፊ መታት እና ከቤት ወጣች። ምንድን ያልሽው? አው እንደዛ ነገር አደረገው እያለች ከዛ ጆሮ ላይ ይዘጋትና ከዛ እየሮጠ ወደ ቤቱ ይገባል ማለት ነው። ከዛ ሮጠ ገብቶ ወደ ቤት ፂ ፂ ምን ተፈጠረ እያለ ፂ እየጠየቃት ነበር። ፂ እንዳትነካኝ ተረጋጋ፣ ምን እያልክ ነው ምናምን ትለኝ። ከዛ እየሮጠ ያው ፂ እህቱ ነች ታውቃላችሁ። እና ከዛ በኋላ ደህና ነሽ እያለ ፊቷን እያገለባበጠ እያየ ነበር። ከዛ ምን ተፈጠረ ምን ተፈጠረ እያለት ቆይ ምንድን ነው ምናምን ብሎ አቤል እንደዛ ጣልቃ ይገባ ዝም በል አንተ እያለ እሷን እያወራት ጣልቃ እንዳገባ ዝም በል ምናምን እያለ ያፌት ምን እየሆንክ ነው? ተረጋጋ እንጂ ምንድን ነው ምን ሆነዋል ምናምን ትለዋለች ኤፍራታ። ጽ ደህና ነሽ? ከአንቺ ሳይሽ እኮ ፊትሽ የቀላ መስሎኝ ነው ምናምን በቃ ልቀቀኝ፣ ለምንድን ነው እንደዚህ የምታየኝ ምናምን ትለዋለች። ይሻ ምን ችግር አለ? ቤቱ እኮ ነው አገለባብጦች ምንም ላይሽ ይችላል መፍቶ ነው ምናምን እያለ ነበር። ዝም በል በቃ አላውቅም። ከዛ ልክ ስትነሳትን አቀፋት። ከዛ ወይኔ ወንድሜ ልገለኝ ነው ብላ ስትጮህ፣ ከዛ ኤፍራታ ምንድን እያደረኩ ነው? ከዛ ያለው ነገር